ኧረ እኔ ይቅርብኝ ወላሂ።
እንጨርሰው በቃ በቃ።
ይሄ እኮ አፍሮ የሚስመኝ ይሆናል።
በጣም አላሁ አለም ግን
ተሳስሞ ይሆን? የሚገርመኝ ነገር ካየሻቸው እሱ ያፍራል።
አዎ ሀይ ሀይ እያደረገ ነው እሱ ቢያንስ።
በጣም በቃ በንጽጽር ያፍራል። መብቴ ነው፣ እሱ ግን መብቱ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች ዛሬ ከውዷ ጋር ከች ብለናል። የኔ ውድ የኔ ውድ አማን ነው፣ ኸይር ነው፣ ሁሉ አማን፣ እስቲ ሁሉ አማን አልሐምዱሊላህ።
መተናል። ወይ አለ ኸይር ነው፣ ሁሉ ሰላም።
በጣም ፈታ ዘና እያልን ነው። ሀይ ሀይ ዛሬ እስቲ ሮዚ I think ሮዚ እና ረሙ የሚባሉ ልጆች social media ላይ viral እየወጣ ያየናቸው ነው። አንድ ቪዲዮ ወጥቶ ስለገረመን እስቲ ያን ቪዲዮ እያየን react እናደርጋለን። አብራችሁን ቆዩ።
ዛሬ እንግዲህ ኖር ፕሮግራም ላይ ተገኝተናል። እኔ ያው እንደምታውቁኝ ሮዚዬ ነኝ፣ social media influencer ነኝ።
ያው እኔም እንደምታውቁኝ ረሙካን እባላለሁ፣ social media influencer ነኝ።
ትክክለኛ ስሙ ረመዳን ነው።
ኦ ይህ ልጅ ሙስሊም ነው፣ ረመዳን ነው ስሙ።
ወይ ሙስሊም አይመስለኝም ነበር። ይገርማል።
አዎ እንግዲህ ሰዎችን ስናያቸው በመልክ ማወቅ ያስቸግራል። ብዙ ጊዜ በተግባራቸው ነው እንግዲህ እስልምና በተግባር ብዙ ጊዜ ስለሚገለጽ ይሆናል። በነገራችን ላይ እሷም አትመስለኝም ነበረ። በቅርብ ነው የሆነ ረመዳን ላይ
ረመዳን ላይ ረመዳን ሰዓት እና ብዙ ሰው ጥያቄ ያነሳ ነበርና ቲክቶክ ላይ ይመስለኛል ብዙ ሰው ይጠይቀኛል ጥያቄና እኔ ሙስሊም ነኝ
በእናቷ ምክንያት እናቷ አያቷ ይሆን አላውቅም፣ ሂጃብ ነገር ያደርጋሉና
ማሚዋ ናቸው። አዎ ሂጃብ ያደርጋሉ።
እስቲ እንስማቸው።
እና እዚህ ጋር 10 ጥያቄ ተሰጥቶኛል። እሱ ምን ያህል እንደሚያቀኝ በደንብ ማየው ይሆናል። ዛሬ እንግዲህ ጉዱ ነው ያለው። ምን ያህል ያቀኛል የሚለውን 10 ጥያቄ ጠይቀዋለሁ።
እኔም እዚህ ጋር 10 ጥያቄዎች አሉኝ። ትመልሳለች አትመልስ የሚለውን እናያለን ማለት ነው።
ማወቅ በጣም የምትፈልጉ የጓጓችሁ ሰዎች አላችሁ። በዛውም ዛሬ በደንብ ይፋ እናወጣዋለን ማለት ነው።
እውነት እውነት በሰፊው እናወጣዋለን።
አይደል? ቅድሚያ ለሴት
ሊኖር ይችላል። በህይወቴ በጣም የምወዳቸው 3 ነገሮች።
ደግሞ ምንም አይወድም ግን ልመልስ ማለት guess ላድርግ እኔ። አንደኛ ቤተሰብን ይመስለኛል። ሁለተኛ ሃይማኖቱን፣ ሶስተኛ ደግሞ ያው እኛን ማለት ጓደኞችን፣ environment ኡ ምናምን ኢትዮጵያን።
አውቃለች። ሃይማኖቴን፣ ቤተሰቤን እንዲሁም ጓደኞቼ በጣም የምወደው።
ጥሩ ነው ሃይማኖትን መውደድ።
እውነት ነው። እሷ ሁለተኛ አድርጓለች፣ እሷ አንደኛ። አሪፍ ነው።
ጥሩ ነው። ማሻአላህ።
ሳታሽ ንገረኝ። ከኔ የሰውነት አካል በጣም የሚያማልልህ ምንድን ነው? የቱ ነው?
አይ አይን አይን አይ ነው አይ ነው።
አይኔም ብቻ ነው እስከ ዛሬ አይኔም ብቻ
አይኔም ብቻ ነው። ሌላ ማሳይቷለች ማለት ነው።
እንግዲህ
አይኔም ብቻ ነው ወይ?
ስልምልም ብዬ ሊካ
እስኪ
ገላምጣለሁ።
አይኗን እወደዋለሁ፣ ከንፈሯን እወደዋለሁ።
እናንሳም ይሄ እኮ አፍሮ የሚስመኝ ይሆናል።
በጣም አላሁ አለም ግን አሳፋሪ ነገር ነው።
ተሳስሞ ይሆን?
እንደዚህ እንደ እስልምናችን ሳይሆን በቃ እንደ ባህልም ውሰደው እንደ አስተሳሰብህም ወይ ደግሞ እንዴት ነው ብቻ በጣም የሚከብድ ነገር ነው። ደስ አይልም።
እስቲ እንቀጥል፣ ትንሽ ይከብዳል። ረመዳን
ስለ ከንፈሬ ስለ አይኔ
እሺ
አይችልም።
ማር የሆነው ከንፈርሽ ደግሞ ሳየው አይኖችሽ በዛ ላይ እብደትሽ oh my gosh።
ከባድ ግጥም አሳቀን።
እኔ እናንተ አብረን ሆነን ስናደርጋቸው ደስ የሚል ነገር ከአልጋ ውጪ ደስ የሚል ነገር።
የሚገርመኝ ነገር ካየሻቸው እሱ ያፍራል።
አዎ ሀይ ሀይ እያደረገ ነው እሱ ቢያንስ
በጣም በቃ በንጽጽር ያፍራል። ስለሚጠቀመው ቃል የተወሰነ ይጠነቀቃል።
እውነት ነው።
እሷ ፈራኋት።
ከባድ ነው በጣም።
በስነ ስርዓት real ፍቅረኛ ነች ማለት ትችላለህ። ለምሳሌ አሁን ወይንም እህትና ወንድም ነን፣ ግን አልጋ ላይ ፍቅረኛ ነን።
ምን አልጋ ላይ ፍቅረኛ ነን?
እንግዲህ ይሄ በጣም ከሰብአዊነት የወጣ ምስለኛል።
ዲኑን እንቶ ግን ከዚህ በፊት እንደዚሁ የነሷራ እምነት ተከታዮች ቪዲዮ couple ኦችን እያየው ነበርና በዚህ ደረጃ ዝቅ አላሉም።
እውነት ነው።
እውነት ለመናገር ያውም ትዝ የሚልሽ ከሆነ ትደበድበኛለች የሚለው ልጅ አልጋ ላይ ብንተኛም አንነካካም ነበር ያለው።
በጣም ጨዋ ነን።
በቃ በጣም ጨዋ ነን አንነካካም። እንደዛ ነው ነገር። ሮዚ ሮዚ
Friendship ላይም አይደለንም፣ relationship ላይም አይደለንም። በቃ ከበድ ያለው ሁኔታ ውስጥ ነው ያለነው። እና ምንድን ነው እሺ አፈቅራታለሁ በላቸው።
ምን ላይ ነን? ከበድ ያለ ሁኔታ ላይ
ከበድ ያለ ሁኔታ ላይ ነን።
እውነት ነው፣ እውነት ነው። ወላሂ በጣም ከብዶናል። እናንተም ከብዷችኋል፣ እኛም ከብዶናል።
አላህ ሂዳያውን ይስጣችሁ። ምን ይባላል እንግዲህ ከባድ ነው።
ያቅልልላችሁ። እንግዲህ ለምን አይጋቡም?
እንጃ
ወይስ አይፈላለጉም?
አይ እንደዛ አይነት relation ያለ ሰው እኮ ለነሱ ይሄ ጥሩ ነገር ነው። በቃ ትዳር ነው አያስቡም። ትዳር እንዴት ነው
Already ያው በውጪ እያጣጣሙት ስለሆነ ሌላ ሌላ
አላሰቡትም። እንግዲህ mother ቤት ድረስ ይመጣል ብላለች፣ ያድራል ብላለች። እንግዲህ ምን ይባላል፣ ሁሉ ነገር አለ።
እስቲ
ከበድ ያለ ሁኔታ ውስጥ ነው ያለነው ማለት ይገባቸዋል።
አላመነበትም። Okay እሱ አሁን ከበድ ያለን ምናምን ስትል እሱ አላመነበትም መሰለኝ። መልስ መስጠት አሁን አልችልም ማለት ያስጨነቀችው ነው። እንዴት
ፈሪ ነው እሱ፣
በጣም
በጣም ፈሪ ነው። እንደው ትንሽ ይሻላል፣ ሀያ እያደረገ ነው። እሷ ግን ታስፈራለች እውነት ለመናገር።
አዎ እንግዲህ ሮዚ፣
አዎ የአልጋ ላይ ኮንትራት ይሆን እንደ የአልጋ ላይ ኮንትራት እንግዲህ በጣም ስሜታችን የሚነዳን ከሆነ ለስሜታችን ብለን እንግዲህ አልጋ ላይ ኮንትራት ይያዛል። Relation ም አይባልም ትዳርም አይባልም። ከበድ ያለ ነው ብሏል። ከበድ ያለ
Benefit ነው ያልኩት። Friend with benefit ማለት friendship ላይ ሆነን ግን ያው kiss እናደርጋለን፣ ሴክስ እናደርጋለን፣ እንዲሁም ደግሞ ፍቅረኛሞች የሚያደርጉትን ነገሮች በሙሉ እናደርጋለን ማለት ነው። ይሄ
ጥቅም ጋር የተገናኘ መሳሳም ምናምን መተኛት ምናምን ጥቅም ነው። በቃ ለዛ ሰው ተው ያስፈራል። ኧረ ፈራን። ረመዳን
ያው እኔ ምላሽ አልሰጠሁበትም፣ ግን ሮዚ እኔም ብትሆን ደስ ይለኛል።
ምን
ምንድን ነው የምታፋጭኝ?
ምንድን ነው ብሆን ደስ የሚልህ?
ያው ፍቅረኛዬ ብትሆን ደስ ይለኛል።
ኧረ ወደዛ ሂድ በእናትህ።
ጓደኛዬ ብትሆን ደስ ይለኛል። እህቴም ብትሆን ደስ ይለኛል።
እኔ ጓደኛዬና ወንድሜ ቢሆን ደስ ይለኛል። ምክንያቱም እኔ በ life ኤ ወንድም ስለሌለኝ በወንድምነት ነው እኔ የምመኘው። አይመጥነኝም። እሺ guys።
እስኪ አሁን በኝ ቀጥታ ይሄን አቋጭ ትወጣለህ። በኝ
ረሙ ቀጥታ ወደ ጥያቄው ነው።
መልሽልኝ።
ወይ ረሙዬ ነይ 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 ና ና እኮ ነው ብለህ።
እሺ ከፍ አድርገው መልሽልኝ።
መብቴ ነው። እሱ ግን መብቱ አይደለም።
ረሙ ያው አሁን እውነቱን ነው የምታወራው።
ግን ወላጅ አላቸው
እንዴ? እሷን እንግዲህ የእሱን አላውቅም። የእሷ ማሚ ግን ለእናቷ እንኳን አልሆነችም። እናቷ ወደ መጥፎ ስራዋ እሷ በምትሰራበት ስራ ይዛት እየሄደች ነው። ትልቅ ሰው ናቸው እንግዲህ ከዚህ በኋላ ምንም አይጨምሩም። ግን ልጃቸውን ነው follow እያደረጉ ያሉት። እንግዲህ ትልቅ ሰው እውቀት ማነስ ይሆናል።
ወደ እድሜያቸውንም አይመጥንም። እንግዲህ ተቆጪ ከሌለ የሚኖር አስተዳደግ ውጤት ይከብዳል አንዳንዴ። ምን ሆና ነው?
አይ እሱ እንኳን ትንሽ የፈራው ነገር አለ መሰለኝ። ሀያ የያዘው ነው።
እንግዲህ ካሜራ ፊት ሆኖ ይሁን አናቅም፣ እሱ ስለ ሰው ባህሪ አናቅም። ግን ረመዳን ረሙ ብዬማ ረመዳን ወንድም ረመዳን ግን በአንጻሩ ከሷ ሀያ ያለው እሱ ነው።
አላህዬ ብዙም አይደለም ይላል።
አረ አላህን ስም አትጥሩ ባካችሁ። አላህ እያለች እኮ አረ በህግ
ያው ከባድ ነው። እንዴት ነው ነገሩ? አሁን እንደዚህ አይነት ሰው እኮ ወይ ወደ ትንሽ ጠጋር ለመምከርም ቅርብ አይደል። ምንድን ነው አሁን የነዚህ መጨረሻ?
ቆንጣጭ ማጣት የሚባለው ይሄ ነው። ቁንጥጥ መዝለቅ እሬ እስክትል ድረስ አገር እስኪሰበሰብ።
እነዚህን react እያደረጉ መስራት ራሱ ያስጠላኛል።
ምናምን ትላለህ።
ወላሂ ይቅርብኝ ወላሂ።
እንጨርሰው። በቃ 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 ተጨማለቁ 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 ተጨማለቁ። አየ አየ ተጨማለቁ ማለት እንግዲህ ከዚህ በላይ እኔ እንዴት እንደሆነ አይገባኝም። እውነት ለመናገር ምንድነው አርአያ እየሆነ ያለ ነው ማለቴ በተሻለ ቢችሉ ቢጋቡ መልካም ነው አይደለ? ይጋቡ። እንግዲህ ስናያቸው የተዋደዱ ይመስላሉ።
አልቻሉም።
አልቻሉም። ኧረ ካሜራ ፊት ካልቻሉ reality ላይ አናውቅም። እኛ ጠንቋዮች አይደለንም። ጠንቋይም አያውቅም actually። So ያሉበት ሁኔታ ጥሩ አስተማሪ አይደለም። አሁን ዲኑን እንቶ ያልኩት ከዲን ውጪ ሀያት ኖሮ አይደለም። እንደው እንደ ባህል እንኳ ባህል አለን። ማፈር የሚባል ነገር አለ። እፍረት ሴት በተለይ ሴት ልጅ ላይ እፍረት ከሌለ በጣም ነው የምታስጠላው። እውነት ነው የምናገረው። ሴት ልጅ ሀያ ከሌላት እፍረት ከሌላት የትኛውም እምነት ተከታይ ትሁን ከባህልም ወጣ ያለ ነገር ነው፣ ስቅጥጥ ነው የሚለው። በነገራችን ላይ ወንድ በባህሪው እንደዚሁ ይታወቃል። ወጣ ያለ ነገር ይናገራል፣ ይላከፋል ተብሎ ይታሰባል። Literally ወንድ ስላችሁ ወደ ዲኑ ከመጣ መላከፍም አይቻልም፣ ቀና ብሎ ያን ያህል እንትን ማለትም አይቻልም። ግን በዚህ ደረጃ ከሆነ ከወንድ በላይ እንግዲህ በጣም rude ከሚባለው ወንድ በላይ ሴት ልጅ ሀያ ከሌለ በጣም ነው የምታስጠላው።
በጣም በጣም ነው የምታስጠላውና ስም ሙስሊም ብቻ መሆን ምንም ጥቅም የለውም።
አዎ ዲኑን እንትን ያልኩሽ አሁን ከዲን አንፃር እኛ ምርመራ ራሳችን ብዙ ወንጀል አለብን። እንደው ምርመራ ውስጥ ከገባን እንደው የማያልቅ ነገር ነው። Personally ግን ሚዲያ ላይ more ሲወጣ በተቻለ የመልካም ጥሩ አርአያ ቢሆን የተሻለ።
አይ መጀመሪያ ላይ ደህና ነበር። ሰው ልጅ ደህና እየሰራ እንዴት ነው ነገሩ? ይሄ እውቅና የሚባለው ወይ ታዋቂነት ሲመጣ ሰዎች ለምንድን ነው አዎ በቃ በጣም ነው እንጂ የሚደፍሩት እንዴ!
ይደፍራሉ?
ለምን እንደዚህ ይሆናሉ? አሁን እሷ ደስ በቃ ብዙ ሰው ሲያያትም በጣም ደስ የምትል የምትወደድ የሆነ ቪዲዮ አለች ከዚህ በፊት፣ አሁን ሁለተኛ እንደዚህ ብቻ ይሄ ምንም ኸይር ነገር አይደለም። እውቅና ወደ ኸይር ነገር ቢውልበት ጥሩ ነው እንግዲህ
በመልካም ቢደረግ እንደው ሌላ እንኳን እንደው አህል ኪታቦቹ እንኳን ነሳራዎቹ እንኳን ያላደረጉትን በዚህ ደረጃ ደፍሮ ማድረግ ትንሽ እንትን ይላል፣ ያሸማቅቃል።
በመልካምነት ብናደርገው የተሻለ
ጥሩነቱ ሻኢር የሚባል ነገር የላቸውም። አሁን ሻኢር ሂጃብ አድርጋ ቢሆን ይሄን የምትለው በጣም ብዙ ሙስሊም ያፍራል፣ በጣም በቃ ይሸማቀቃል።
አዎ እሱ የሚናገር ነበረ። አዎ ለዛ ነው።
ያ አሁን ሙስሊም መሆናቸውን even የሚያውቅ ትንሽ ትንሽ ነው። ያን ያህል ብዙ ሰው አያውቅም። አላኩል ያህል እንደ ዲን ያላልኩት ለዛ ነው። ግን እንደ ባህል ቢያንስ እንኳ ሀያ ቢኖር የተሻለ ነው። ሰው የመሰልጠን ምልክትም አይደለም ነው እንዴ?
አይ ሊሆን አይችልም። እንዴት ይሆናል?
ስሜት በስሜት መጋለብ መሰልጠን አይደለም። መሰልጠን ስሜትን መቆጣጠር ነው። ያ በነገራችን
እኔ መቼም word ስላጣሁ ነው ብዙ የምለው ነገር
አዎ የኔ ውድ ቃላት አጣች። እኔ አቀብልሻለሁ። እኔ አሁን
አይ ከባድ ነው።
ባለቤቴ ሀቄ ናት እንደፈለግኩ ብሆን ግን መሆን ያለብኝ ሀያ ስለማድረግ ብቻችንን እንደፈለግን እንሆናለን አይደለ? ሚስትም ያልሆነች መብትህም የሌለ በሷ ላይ ብትቀና ባትቀና ምንም ትርጉም የማታመጣበት አይደለ?
ከባድ ነው።
እና እንደዚህ ነገር ደብሮናል፣ actually ደብሮናል። ውዷ በመሀል በቃ ማየት አስጠላኝ አቁምልኝ እያለች ነው የጨረስነው። Already አልጨረስንም፣ በቃ እያቋረጥነው ነው። ደብሮናል፣ ደብራችሁናል። ይሄ መሆን የለበትም።
አዎ ይሄ ለማንም አርአያ አይሆንም፣ ትምህርትም አይሆንም፣
ትምህርትም አይሆንም። It's a kind of rude፣ በጣም ያስጠላ። ደብሮናል፣ በቃ አስደብራችሁናል። Share አድርጋችሁ አሳዩአቸው። ደብሮናል ከሆነ ተጋቡ። እኛ የኛን ቪዲዮዎች አይተው በቃ ተጋቡ፣ መልካም ጥንድ ብትሆኑ ጥሩ ነው። ከተጋባችሁ በኋላ ይቀላል፣ መብትም አለ። አሁን መብትም ሳይኖርህ በብዙ መንገድ እንደው አሁን ከባህል ያልኩት እንደ ኢትዮጵያዊ መልካም ባህል አለ አይደለ? የሚያስጠላ ባህል ባህላችን ከእምነታችን ጋር የተሳሰረም ስለሆነ ጥሩ እንትን ነገር አለው።
አረ በጣም ሁሉም ሰው ባህል አለ። አዎ ደግሞ ትንሽ የሙስሊም ቤተሰብ ልጅ ስትሆን የተወሰነ ነገር
የሙስሊም ስትሆን የወንድም ረመዳን ሆነ።
ይህን የመሰለ ስም ወላሂ ስም ብቻ
እንኳን ረሙ አልከው፣ እንኳን ረመዳን አላልከው። Actually ሰው እንዳልኳችሁ ነው።
እና በዚህ ማህዋል መሞት አለ፣ በዚህ አይነት ሁኔታ መሞት አለ፣ ዛሬ የተዝናናችሁት መሞት አለና ሞትን የምሰብበት ሁሌ ዱንያ ላይ ብቻ ደስታ ጭራሽ ሊኖር አይችልም። እና የት ነው የምገባው ወዴት ነው የምሄደው ብላችሁ ትንሽ ትንሽ ብታስተነትኑ መልካም ነው እላለሁ።
ጥሩ።
በእርግጥ አንዳንዴ ሰው ልጅ የልብ ድርቀት ካጋጠመ መመለሻችን የራቀ
ነው። በዚህ ደረጃ እኮ ተመሳሳይ የሆኑ ሰዎች ይኖራሉ፣ ግን publicize አልሆኑም። አንዳንዴ ወንጀልን ሚዲያ ላይ ማውጣት ነው መጥፎ ነገር። Actually ወንጀል ስሩ እያልኩ ሳይሆን የአላህን ራህመትና እዝነትን ማህርታን ከሚርቃቸው ሰዎች አንደኞቹ ወንጀላቸውን በኩራት የሚናገሩ ሰዎች ናቸው። በኩራት መናገር ከአላህ ራህመትና እዝነት መውጣት ነው። እንግዲህ ያው ምንም ከዲንም ብንርቅ ባህል እስካሁን ብላችሁም ማጠናቀቂያው ዲን ነውና እንደው ከአላህ እዝነት እንዳለመውጣት ወንጀላችንን ዚና የሚደረግ ምን የሚደረግ ግን publicize አለማድረጉ ደግሞ አንድ ነገር ነው። ቢያንስ ተውበት ተደርጎ አላህ ምህረትና
እውነት ነው። ወንጀልን በቃ በአንተና ባላህ ዘንድ አድርገው በቃ ለተውበትም
ቢሆን አላህ የደበቀለትን ሰው እንዴት እንደ ጥሩ ነገር ደብራችሁናል። Anyways አይ በቃ ይበቃናል።
ደብረውናል። ኧረ እኔ በቃ
የኔ ውድ አብራችሁ ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ ሆናችሁ like፣ share፣ subscribe አድርጉ። ውዷ ደብሯታል፣ እኔም ደብሮኛል። እናንተም እንደደበራችሁ ተስፋ እናደርጋለን። ተደባብረናል። በሌላ ቪዲዮ ፈታ ዘና እንላለን በመልካም በቁም ነገር። ለዛሬ እዚህ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።